ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜና ከማሰማታችን በፊት ለመላው የክርስትና እምነት ተከታይ አድማጮቻችን እንኳን ለብርሃነ መስቀሉ አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የዕለቱን የህብር ሬዲዮ ዜናዎች ይዘንላችሁ ቀርበናል። ዜናውን የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የቤንሻንጉል ጥቃትን ተከትሎ ከፍተኛ ወቀሳ የበዛበት የአማራ ክልል ከዚህ በኋላ አንታገስም ሲል መግለጫ ሰጠ። በቤንሻንጉል ጉሙዝ ክልል የሚደርሰውን የንጹሐን ግድያ ከዚህ በላይ አልታገስም ሲል የአማራ ክልል ዛሬ በሰጠው መግለጫ አስታውቋል። በቤንሻንጉል ጉሙዝ ክልል የሚደርሰውን ንጹሐን ግድያ ከዚህ በላይ በትዕግስት እንደማይመለከተው የክልሉ መንግስት ያስታወቀ ሲሆን ዜጎች በግፍ የሚገደሉበት ጊዜ ማብቃት እንዳለበት አሳስቧል። የወቅታዊ ጉዳይን አስመልክተው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ዋና ዳይሬክተር ግዛቸው ሙሉነህ በሰጡት መግለጫ በቤንሻንጉል ጉሙዝ ክልል ዘርን መሰረት ያደረገ ጥቃት ተፈጽሟል ሲሉ የዘር ማጥፋት ጥቃት መፈጸሙን ይፋ አድርገዋል። በክልሉ የሚስተዋለውን ጥቃት ለማስቆም ከቤንሻንጉል ጉሙዝ ክልልና ከፌዴራል መንግስት ጋር እንደተሰራ የተናገሩት ኃላፊው የክልሉ መንግስት ለተጎዱ ዜጎች ቦታ ድረስ በመሄድ ድጋፍ ማድረጉን አውስተዋል። በመተከል በዳንጉር፣ ጉባ፣ ማንዱራ፣ ወንበራ፣ ቡለን ወረዳዎች በታቀደና በተደራጀ የታጠቀ ኃይል ወገኖቻችን ላይ ጥቃት ተፈጽሟል ያሉት ኃላፊው በዚህ ጥቃትም በርካታ ንጹሐን ህይወታቸው አልፏል፣ ለዘመናት ያፈሩት ሀብት ንብረት ወድሟል፣ ተወልደው ባደጉበት ስፍራ ተፈናቃይ ሆነዋል ሲሉ ተናግረዋል። በንጹሐን ላይ የተፈጸመውን ተደጋጋሚ ግድያ የማፊያ ስራና ውንብድና ተግባር የታየበት መሆኑን የተናገሩት ኃላፊው ጥቃት አድራሾቹ ዋና ዓላማ አድርገው የሚንቀሳቀሱት ብሔርን ከብሔር ማጋጨት እንደሆነና ቀጠናውን በተለይም አማራ ክልልን የማተራመስ ስልት የነደፈ መሆኑን ተናግረዋል። ጥቃቱ የአማራ ክልልን የህዝብ ስነ ልቦና የመስለብ፣ የማዳከምና ዝቅ ብሎ እንዲኖር ለማድረግ የተፈጸመ መሆኑን የተናገሩት ኃላፊው በቤንሻንጉል ጉሙዝ ክልል ውስጥ የሚኖሩ የክልሉ ተወላጆች በማንነታቸው ምክንያት ጥቃት እየደረሰባቸው ሲሞቱና ሲፈናቀሉ ማየት ከልክ ያለፈ ስለሆነ ምርጫ ሁለት ብቻ መሆኑን አመልክተዋል። አንደኛው የቤንሻንጉል ጉሙዝ ክልል መንግስት ጉዳዩን በዋዛ ፈዛዛ ሳይመለከት የአማራ ክልል ተወላጆች እንደሌላው የክልሉ ነዋሪዎች በሰላም እንዲኖሩ የማደራጀት፣ በመንግስት መዋቅር ውስጥ ገብተው ራሳቸውን እንዲከላከሉ የሚያስችል ስራ በአጭር ጊዜ የመፍጠርና ግድያ የሚያስፈጽሙትን፣ የሚያፈናቅሉትና ሀብት የሚዘርፉትን እርምጃ ወስዶ እንዲያሳየን እንፈልጋለን ብለዋል። ሌላው አማራጭ የቤንሻንጉል ጉሙዝ ክልል እርምጃ እስኪወስድ ብቻ አንጠብቅም፣ ብዙ ታግሰን እንደ አማራ ክልል ከፌዴራል መንግስት ጋር በመሆን አሰራሩ የሚፈቅደውን ሁሉ በማድረግና ከቤንሻንጉል ጉሙዝ ክልል መንግስት ጋር በጥምረት በመንግስት የክልሉን ተወላጆች ከዚህ በኋላ ከጥፋት የመታደግ ሁኔታ የግድ ይለናል ሲሉ ተናግረዋል። ይህ በእንዲህ እንዳለ የመስቀል በዓልን ምክንያት በማድረግ የክልሉ ፕሬዚዳንት አቶ ተመስገን ጥሩነህ በበኩላቸው ከዚህ በኋላ መሞት ብቻ ሳይሆን ገዳዮች ሞት ምን ያህል አስከፊ መራር እንደሆነ የሚቀምሱበት ጊዜ ይሆናል ሲሉ መናገራቸውም ሌላ መወያያ ሆኖ ነበር። ቀደም ሲል ምክትል ጠቅላይ ሚኒስትር ደመቀ መኮንን በቤንሻንጉል ከመጀመሪያው ጥቃት በኋላ ተገኝተው ካደረጉት ውይይት በኋላ የዘር ማጥፋት ወንጀል አልተፈጸመም ማለታቸው የአዴፓን አመራርና ምክትል ጠቅላይ ሚኒስትሩን በከፍተኛ ደረጃ ሲያስወቅሳቸው እንደነበር ይታወሳል። በቤንሻንጉል ከጳጉሜ 1 ጀምሮ እስከ መስከረም 14 ባሉት ልዩ ልዩ ቀናት በተፈጸመ ጥቃት ከ180 በላይ ንጹሐን የተገደሉ ሲሆን ቢያንስ ከ30 በላይ መቁሰላቸው ይነገራል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
አዲስ የብር ኖቶችን በቅርቡ ወደ ገበያ ያሰራጨችው ኢትዮጵያ ጎረቤት ጅቡቲ ውስጥ የሚገኙትን ህጋዊና ህገወጥ የኢትዮጵያ የብር ኖቶችን ለይታ የማጣራቱን ስራ መጀመሯን አስታወቀች። የብር ለውጡንና የህገወጥ ዝውውሮችን በተመለከተ የብሔራዊ ባንክ ምክትል ገዢ የሆኑት ፍቃዱ ደግፌ በተለይ የባህር በር አልባ ኢትዮጵያ የወጪና የገቢ ዋነኛዋ ማዕከል በሆነችው ጅቡቲን በተመለከተ በሰጡት አስተያየት ጅቡቲ ውስጥ የሚገኙት የኢትዮጵያ ገንዘቦች ሙሉ በሙሉ ህጋዊ ናቸው ብለን አናምንም፣ አሊያም ህገወጥ ናቸው ብለንም አናምንም ብለዋል። ከዚህም አኳያም ብሮቹ ወይም ገንዘቦቹ የማጣራት ዘመቻም ተጀምረዋል ብለዋል። የብሔራዊ ባንኩ ገዢው ይናገር ደሴም እንደዚሁ በቅርቡ የ10 ብር፣ የ50 እና የ100 ብር መቀየርን እንደዚሁም የ200 ብርን ወደ ገበያው መምጣትን በተመለከተ በሰጡትም ማብራሪያ ላይ በውል ባይናገሩም ብዛት ያለው የኢትዮጵያ ገንዘብ ከኢትዮጵያ ውጭ በስፋት እንደሚንቀሳቀስ መናገራቸው አይዘነጋም። እንደ ምጣኔ ሀብቶች ባለሙያ ግምት ኢትዮጵያ ከባንክ እውቅና ውጪ ከ3 ቢሊዮን የአሜሪካን ዶላር በላይ ገንዘብ የሚዘዋወርባት አገር ስትሆን የገንዘቦቹም ዝውውር ህጋዊ መንገዱን ተከትሎ ካልሄደ የመንግስት ህልውና፣ የአገርን ኢኮኖሚ የሚፈታተኑ ድሃ በሎችንም የሚጫኑ ማፊያዎች እንደሚያበራክቱ እንደዚሁም ይናገራሉ። የብር ለውጥም ለጤናማ ኢኮኖሚ አንድ ግብዓት እንጂ አጠቃላይ ስኬት አለመሆኑን እነዚህ ጠበብቶችም ይመክራሉ።
የመስቀል በዓል በልዩ ልዩ ሃይማኖታዊ ስርዓት ተከበረ። በኢትዮጵያ የመስቀል በዓል በዛሬው ዕለትም በተለይ በአማራና በትግራይ ክልል በአደባባይ ጭምር በመንፈሳዊ ስርዓት ደምቆ ተከብሯል። ከትላንቱ የደመራ በዓል ጀምሮ የመስቀል በዓል በሀገሪቱ በልዩ ልዩ መንገድ የሚከበር ሲሆን በተለይ በዕለቱ በዓሉን በአብዛኛው በቤት የሚከበር ቢሆንም ትላንት በደመራ በማብራት በብዙ አካባቢዎች ደምቆ የተከበረው የመስቀል በዓል በአማራና ትግራይ ክልል በዛሬው ዕለትም በደመቀ ሁኔታ የመስቀል በዓሉ በአደባባይ በመንፈሳዊ ስነ ስርዓት ተከብሯል። በአማራ ክልል በጎንደርና የተለያዩ ከተሞች ከማለዳው ጀምሮ በተለያዩ መንፈሳዊ ስርዓት በዓሉ ደምቆ የተከበረ ሲሆን በትግራይም አክሱምን ጨምሮ በአዲግራትና ሌሎችም ከተሞች በደማቅ መንፈሳዊ ስነ ስርዓት ተከብሯል። በአዲግራት በተከበረው በዓል ላይ በቅርቡ በተደረገውና አወዛጋቢ በሆነው የክልሉ ምርጫ የተቋቋመው ምክር ቤት አፈ ጉባኤ አድርጎ የመረጣቸው ሩፋኤል ሽፋረ ተገኝተው ንግግር አድርገዋል። ትላንት በአዲስ አበባ የደመራ በዓል በከፍተኛ የጸጥታ ጥበቃ በተወሰኑ ተሳታፊዎች ብቻ እንዲከበር ቢደረግም በተለያዩ የአገሪቱ ክልሎች በደማቅ ሁኔታ የተከበረ ቢሆንም በኦሮሚያ ክልል የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ከፍተኛ ውድመት ከደረሰባቸው የኦሮሚያ ክልል ከተሞች በሻሸመኔና በአሰላ በዓሉ በደህና ሁኔታ ከተከበረባቸው የሚጠቀስ ሲሆን በክልሉ አዳማ፣ ናዝሬት፣ ሞጆና ቢሾፍቱ ደብረ ዘይት በሶስቱ ከተሞች በየአካባቢው አስተዳደሮች ተጽዕኖ ለኮሮና ጥንቃቄ በሚል ሽፋን በአደባባይ በዓሉ እንዳይከበር መታገዱ ብዙ ወቀሳ ሲያስከትል ቆይቷል። በሆሳናም በጫና በዓሉ ያልተከበረ ሲሆን በቤንሻንጉል አሶሳን ጨምሮ በሶማሌ ክልል ጅግጅጋና ሌሎችም ከተሞች የመስቀል በዓል በሰላም በተሳካ ሁኔታ ተከብሯል። የባህር ዳር አገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ትላንት በባህር ዳር መስቀል አደባባይ በኦርቶዶክስ እምነት ተከታዮች ላይ መሳደድ እንዲቆም መንግስት ኃላፊነቱን እንዲወጣ ከኮሮና ይልቅ በእምነታችን ሳቢያ የተገደልነው ይበልጣል ማለታቸውን ጠቅሰን ችግሩን በግልጽ በማጋለጥ እያደገ የመጣውን ተጽዕኖ ማጋለጣቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴው ግድብ ግንባታ ዙሪያ በሚደረገው ድርድር ላይ አልተባበረችም በማለት የአሜሪካው ፕሬዚዳንት ትራምፕ አስተዳደር የጣለባት የገንዘብ ማነቆም ትራምፕ የአፍሪካ አህጉርን እንዴት ያዩታል የሚለውን ጥያቄ ያመለክታል ሲሉ አንድ ትውልደ ኢትዮጵያዊ ምሁር ገለጹ። በአሜሪካው የጆርጂያ ጋዋንት ኮሌጅ የፖለቲካ ሳይንስ መምህር የሆኑት ዶክተር ዮሐንስ ገዳሙ ኮንቨርሴሽን በተሰኘው ድህረ ገጽ ላይ ባሰፈሩት ጥናታዊ አስተያየታቸው የአሜሪካ አስተዳደር በቅርቡ በኢትዮጵያ ላይ የጣለው 130 ሚሊዮን የአሜሪካን ዶላር የእርዳታ እገዳ አብዛኛው ባጀቷን በውጭ እርዳታ ለምትበጅተው ለኢትዮጵያ አስፈላጊ ቢሆንም የትራምፕ አስተዳደር የወሰደው እርምጃ ግን ወትሮንም ቀና አመለካከት ለሌለው ፕሬዚዳንቱ ሳይቀሩ ጎብኝተውት ለማያውቁት አንድም ቀን አፋቸውን ሳት ብሏቸው በማያነሱት በአፍሪካ አህጉር ላይ ያላቸውን የተሳሳተ አመለካከትን ያጎላዋል ብለውታል። በግብፅ አቀንቃኝ lobbyist የተነሳ ኢትዮጵያ በህዳሴው ግንባታ አንዳችም የውጭ እርዳታ ወይም ብድር አለማግኘቷን የጠቀሱት ዮሐንስ ገዳሙ በብሔራዊ አንድነቱ ላይ ሁሌም የማይደራደረው የኢትዮጵያ ግብር ከፋይ ያለበትም አንጡራ ሀብቱን በማውጣት ህዳሴውን ብሔራዊ ኩራት መግለጫ እንዳደረገው አውስተው በጸረ ሽብር ዘመቻው ዙሪያ ከኢትዮጵያ ጋር ተጣምሮ የሚሰራው የአሜሪካ አስተዳደር ለግብጽ በማድላት በኢትዮጵያ ላይ ይህንን አይነት እርምጃ መውሰዱም ታላቅ ዲፕሎማሲያዊ ክህደት ነው ብለውታል። አሜሪካ ከኢትዮጵያ ግብፅን ማስቀደሟ አያስገርምም ያሉት ዶክተር ዮሐንስ ቢቻል ሁለቱንም ሳያስቀዳድሙ ማካሄድ ይቻል ነበር በማለት የትራምፕ አስተዳደር የዲፕሎማሲያዊ አካሄዱን ለማስመላከትም ሞክረዋል። በትራምፕ ጸረ ኢትዮጵያ አቋም ላይ በርካታ የአሜሪካ የህዝብ እንደራሴዎች፣ አንጋፋ ዲፕሎማቶች፣ አክቲቪስቶች ቅር መሰኘታቸውን ቀደም ሲል መዘገባችን ይታወሳል።
ፋና ላምሮት የድምፃውያን ውድድርን ተከትሎ የህዝብ ድምፅ ዘርፏል ተብሎ ተወቀሰ። የገዢው ፓርቲ ልሳን ከሆኑት አንዱ ፋና ብሮድካስቲንግ ኮርፖሬሽን ከሚያዘጋጃቸው የመዝናኛ ዝግጅቶች አንዱ የሆነው የፋና ላምሮት የመዝናኛ የሙዚቃ ውድድር ላይ በከፍተኛ የህዝብ ድምፅ ይመራ የነበረው ወጣት ዮናታን የህዝብ ድምፅ ወደ ጎን በማድረግ ለፕሮግራሙ ህገ ደንብ ባለመገዛት ተወዳዳሪዎች በህዝብ ድምፅና በዳኞች ድምፅ የሚሸነፉበትን ሂደት በህገ ወጥ መንገድ በመቀየር የህዝብ ድምፅ ዘርፈው የራሳቸው ውሳኔ መስጠታቸው በማህበራዊ ሚዲያ እያስወቀሳቸው ይገኛል። በማህበራዊ ሚዲያው ሰፊ ግምት ተሰጥቶት በነበረውና በጣቢያው የህዝብ ድምፅ በከፍተኛ ደረጃ ያገኘው ወጣቱ ድምፃዊ ዮናታን ንብረት ጣቢያው በከፈተው የ text መቀበያ ቴሌ ከእያንዳንዱ ድምፅ ሰጪ ገንዘቡን ጣቢያው ሲሰበስብ ቆይቶ በመጨረሻ የህዝቡን ድምፅ ላለመቀበል በቀጥታ ስርጭቱ ላይ አንዴ text መቀበያው አልሰራም፣ ሲስተሙ ተበላሸ፣ ሌላ ጊዜ ተከፍቷል በማለት በህዝብ ፊት የህዝብን ድምፅ ዘርፈዋል በሚል ፋና እየተወቀሰ ይገኛል። የአሸናፊዎች አሸናፊ በመሆን የሚገባውን ዮናታን ንብረት ትቶ መቅደስ ግርማን አሸናፊ ማድረጉ አሳዝኖናል ያሉ ቅሬታቸውን አቅርበዋል። አሸናፊዋንም የደገፉ ጥቂቶች ተመልክተናል። በጣቢያዊ ዳኞች ውጤት መሰረት አንደኛ የወጣችው መቅደስ ግርማ የ500 ሺህ ብር ስትሸለም፣ ሁለተኛ የወጣው አድማሱ ዳምጠው የ200 ሺህ ብር ሲያገኝ የቅሬታ መነሻ የሆነና ውጤቱ ተዘርፏል የተባለ ዮናታን ንብረት አንደኛ ሊወጣ ሲገባ ሶስተኛ ወጥቶ የ100 ሺህ ብር ሽልማት አግኝቷል። የድምፅ አሰጣጡ መጀመሪያም ብሔር ላይ የተመሰረተ ነበር፣ ተቀባይነት የለውም ከሚሉ አንዳንድ ወቃሾች ጀምሮ የድምፅ መስጠት ሳይጀምር ድምፅ የሰጡም አሉ በሚል በጣቢያው በኩል ቅሬታም ሲቀርብ ነበር። ከትግራይ የቀድሞ የአንድነት ፓርቲ የህዝብ ግንኙነት ኃላፊ የነበረውና ጠቅላይ ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ በአቋሙ አነጋጋሪ ሆኖ የመጣው አስራት አብርሃም ፋና ላምሮት የአሸናፊዎች አሸናፊ ላይ ያሳለፈው ውሳኔ ለወደፊቱ ትልቅ ዋጋ ያስከፍለዋል፣ ታማኒነቱ ላይ ጥቁር ጠባሳ ትቶበት እንዳያልፍ እሰጋለሁ ሲል አስተያየቱን ሰጥቷል። የህዝብ ድምፅ እንዲቀር የተደረገበትና በኋላ ውጤቱ ባልተጠበቀ መንገድ እንዲያልቅ የተደረገበት ሁኔታ እጅግ አሳፋሪና የዓመቱ ቅሌትም ነው ሲል ገልጾታል። አስራት አብርሃም አያይዞም አሁንም ቢሆን ህዝቡ ባለመሳተፉ በይፋ ይቅርታ ጠይቃችሁ ለዮናታን ንብረት እና ኤልያስ ተክለ ሃይማኖት ሌላ ማካካሻ ሽልማት አዘጋጅታችሁ ጠርታችሁ ብትሸልሟቸው አትራፊ የምትሆኑት፣ ያሳዘናችሁትን ተመልካችም በዚህ ልትክሱት ወደ ነበረበት ጥሩ ስሜት ልትመልሱት ትችላላችሁ ሲል እንደ ተመልካች አስተያየቱን ሰጥቷል። ካለበለዚያ ግን ይህን አድማጭ መልሳችሁ ማግኘት ከባድ ይሆንባችኋል። እኔ ይህን ሀሳብ እያመጣሁ ያለሁት የፕሮግራሙ ተወዳጅነት እንዲቀጥል ከመፈለግ ነው ሲል አስተያየቱን ሰጥቷል። ይህ በእንዲህ እንዳለ ታዋቂው ሰዓሊ አሌክስ ግርማ ውጤቱን ተከትሎ ለህዝብ በማህበራዊ ገጹ ባቀረበው ጥሪ ብዙዎች አንደኛ ሊወጣ ይገባ ነበር ያሉትን ዮናታን ንብረት ምስል እንዲስል ያቀረቡለትን ጥያቄ ተከትሎ በነገው ዕለት ምስል ስሎ ይፋ እንደሚያደርግ ገልጿል። አንደኛ ሊወጣ ይገባ ነበር የተባለው ድምፃዊ ዮናታን ንብረት በዛሬው ዕለት 80ኛ የልደት በዓሉ እየታሰበ የሚገኘው እውቁ ድምፃዊ ጥላሁን ገሰሰ ዜማ ጥሩ አድርጎ ተጫውቶ ነበር። በፍጻሜው ኤልያስ ተክለ ሃይማኖት ሁለተኛ፣ ዮናታን ንብረት ሶስተኛ፣ ግዛቸው ሙላት አራተኛ፣ ሰለሞን ጥጋቤ አምስተኛ፣ ኤልያስ ተሾመ ስድስተኛ በመሆን ውድድራቸውን አጠናቀዋል ሲል ጣቢያው ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው የህዳሴ ግድብ ግንባታ ዙሪያ የተጀመረው የሶስትዮሽ ድርድር ወደ መልካም ፍጻሜ እንዲሸጋገር ተስፋ እንደሚያደርጉ የግብፅ ኦርቶዶክስ ቤተክርስቲያን አባት ተናገሩ። አልሸሪክ አልዋሳት እንደዘገበው በቅርቡ በግብፅ የኢትዮጵያ አምባሳደር ሆነው የተሾሙት ማርቆስ ተክሌን ያነጋገሩት ብፁዕ አቡነ ታድሮስ ሁለተኛው በህዳሴው ግድብ ዙሪያ ኢትዮጵያ፣ ግብፅና ሱዳን የጀመሩት ድርድር ወደ መፍትሄ ሀሳብ ማሳረጊያ ደረጃ እንደሚሸጋገር ምኞታቸውና ጸሎታቸው መሆኑን ገልጸዋል። የአባይ ውሃ ማለት እንደ ፀሐይ፣ እንደ አየር ለሁላችንም ከፈጣሪ የተሰጠን ጸጋ ነው ያሉት አቡነ ቴዎድሮስ አዲሱ የኢትዮጵያው አምባሳደር በካይሮ ማርቆስ ተክሌም በሁለቱ አገራት መካከል ግንኙነቱ እንዲጠናከር የበኩላቸውን ሚና እንዲጫወቱም አበክረው ገልጸውላቸዋል። አምባሳደር ማርቆስ በበኩላቸውም ፕሬዚዳንት አልሲሲ ኢትዮጵያም ልማት እንደሚያስፈልጋት ፍላጎታቸውን መግለጻቸውን አበረታች መሆኑን በመጥቀስ የእርሳቸውም የካይሮ ቆይታ ዋነኛ ዓላማው የሁለቱ አገራትን ግንኙነት ማጠናከር እንደሚሆን አስረግጠው ተናግረዋል ብሏል አልሸሪክ አልዋሳት ጋዜጣ። የ67 ዓመቱ አቡነ ታድሮስ ሁለተኛው በመቀጠልም በግብፅና በኢትዮጵያ ህዝቦች መካከል በተለይ በግብፅና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ያለው ግንኙነትም ያደነቁ ሲሆን ለአቡነ ማትያስም ያላቸውን አክብሮትም ገልጸዋል። በተያያዘ የህዳሴው ግድብ ነክ ዜና በኢትዮጵያ የስራ ጉብኝት ለማድረግም ካለፈው መስከረም 2 2013 ዓ.ም ድረስ አዲስ አበባና ኢትዮጵያ ውስጥ የቆዩት የሱዳን ባለሀብቶች ልዑካን ቡድን ተወካይ የሆኑት ታግድሎስ አብዱራሂም የህዳሴው ግንባታ ሲጠናቀቅም የሱዳን ህዝቦችም ተጠቃሚዎች እንደሚሆኑ ምኞታቸውን መግለጻቸውን ሰሞኑን ለአገር ውስጥ መገናኛ ብዙሃናቶች ተናግረዋል።
አገልጋይ ዮናታን አክሊሉ የማንም እምነት ሆነ ብሔር ጠቅሼ አንቋሼ አላውቅም ሲሉ እሬቻን በተመለከተ ተናግረዋል ለተባለው ምላሽ ሰጡ። በኢትዮጵያ ትውልድን አድን በሚል የወጣቶችን ማነጽና የተለያዩ የልማት ስራዎችን ለመስራት የሚንቀሳቀሱት በአደባባይ በሚያደርጓቸው ንግግሮች የሚታወቁት አገልጋይ ዮናታን አክሊሉ ሰሞኑን በማህበራዊ ሚዲያ እሬቻን አስመልክቶ የሚያጥላላ ነገር እንደተናገሩ ተደርጎ የተወራው ሐሰት በፍጹም እሳቸው ያላሉት መሆኑና በአገልግሎት ጊዜያቸው ወንጌልን ከማስተማር አልፈው የማንም ሃይማኖት ሆነ ብሔር ጠቅሰው የሚያንቋሽሽ ንግግር ተናግረው እንደማያውቁና እሬቻንም በተመለከተ አስተያየት አለመስጠታቸውን ተናግረዋል።
ሀሳብ ሰጥተሃል፣ አስተያየት ሰጥተሃል የሚል ሀሳቦች መጥተዋል። እንደ አጋጣሚ ሆኖ እስከ ዛሬ ድረስ ኢሬቻን በተመለከተ የሰጠሁት አስተያየትም ትምህርትም የለም። ኢሬቻን በተመለከተ ያለኝ መጽሐፍ ቅዱሳዊ እምነትና መረዳት ምን ይመስላል የሚለውን ማወቅ እንፈልጋለን የሚል ሰው ካለ ደግሞ በራሴ ጊዜና በራሴ ፕሮግራም ማውራት እችላለሁ። ለጊዜው የኢሬቻም ይሄ cultural background ኡን አሁን ያለውን reality በተመለከተ የሰራሁት ጥናት የተዘጋጀሁበት ጉዳይ ስለሌለ ያልኩት ነገር የለም።
ኢሬቻን በተመለከተ ሀሳብ ሰጥታል፣ አስተያየት ሰጥታል የሚሉ ሀሳቦችን አስመልክተው ሰፋ ያለ ትንታኔ ሰጥተዋል። አገልጋይ ዮናታን አክሊሉ ቀርጸው ባሰራጩት የቪዲዮ መልእክታቸው በማህበራዊ ሚዲያ ኢሬቻን አስመልክቶ ያልተናገሩትን ተናገረ ተብሎ ተጠቅሶ ለቀረበው ከአገር ውስጥና ከውጭ ምላሽ እንዲሰጡ በተጠየቁት መሰረት ያዘጋጁት ምላሽ መሆኑን አመልክተዋል። እንደ አንድ ክርስቲያን ስራዬ ወንጌልን ማስተማር ነው ያሉት አገልጋይ ዮናታን ስለ ፍቅር፣ ስለ ሰላም፣ ስለ ይቅርታ፣ ስለ አንድነት ባገኙት መድረክና ሚዲያ ሁሉ እንደሚናገሩ እንደሚያስተምሩ ገልጸው የኦርቶዶክስን የሙስሊም ይሁን የሌላ እምነት እንደሚያከብሩ፣ ሰዎች የፈለጋቸውን የማመን መብት እንዳላቸው የሚያምኑ መሆናቸውን በዝርዝር አስረድተዋል። ወንጌል ሰባኪነቴ ሌላውን እምነት የማጣጣል ስራ የለውም ሲሉ ወንጌል ከማስተማር ያለፈ የሌላውን እምነት ሆነ ሃይማኖት አጥላልተው እንደማያውቁ አብራርተዋል። በወንጌል ማስተማራቸው ውጪ የማንንም ብሔር ከፍ የሚያደርግ፣ የማንንም ብሔር ዝቅ የሚያደርግ፣ የማንንም እምነት ከፍ ወይም ዝቅ የሚያደርግ ስራ ሰርተው እንደማያውቁ ገልጸው ይህን ለማድረግ ክርስቲያን መሆኔ ብቻ ሳይሆን ሰው መሆኔ በቂ ነው ሲሉ ተናግረዋል። መጽሐፍ ቅዱስ አመጽ ያለውን አመጽ ነው እላለሁ፣ ስህተት ነው ያለውን ስህተት እላለሁ፣ መጽሐፍ ቅዱሱ ትክክል ያለውን ትክክል እላለሁ ያሉት አገልጋይ ዮናታን አክሊሉ በ5 ዓመት የወንጌል ማስተማር አገልግሎታቸው ያመኑባቸውን ነገሮች አስመልክቶ እንደሚናገሩ ገልጸው በእነዚህም ጊዜ በተለይም ዘረኝነትን በተመለከተ የተናገሩትንም ጠቅሰው አብራርተዋል። ወንጌል አምኛለሁ ብሎ ተቀብሎ መንታ ማንነት እንደማይገባ ጠቁመው ወንጌልን ተቀብዬ ሰው በማንነቱ፣ በቋንቋው፣ በዘሩ በየትኛውም ሁኔታ መደብ ሰርተህለት ልትጠላው፣ ልትጠየፈው እንዲሁም ጥቃት ልታደርስበት ፍላጎት ካለ ይሄ ክርስቲያናዊ እምነት አይደለም፣ ጨዋነትም አይደለም እላለሁ፣ ወደፊትም ይህን ጉዳይ አምናለሁ ሲሉ አስረድተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኬንያ ወደ ግዛቴ በህገወጥ መንገድ ገብተዋል ያለቻቸውን ኢትዮጵያኖችና ኤርትራዊ ተገን ጠያቂዎችን አሰረቻቸው። ግለሰቦቹም ነገ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። የሳምቡሩ ቀበሌ የፖሊስ ሹም የሆኑት ኮማንደር ቶም መክሪያም ለዜና ሰዎች እንደገለጹት በሁለት መኪናዎች የተጫኑ የኢትዮጵያኖችና ኤርትራዊ በድንገተኛ አሰሳ የተያዙ ሲሆን እንደ ፖሊሱ ሹም ቶም ገለጻም ሁለት ሴቶች የሚገኙበት 10 ስደተኞችም የኬንያ ፖሊስ በቁጥጥር ስር አድርጓቸው ከነዚህም አንዱ ኤርትራዊ ሳይሆን እንዳልቀረ ተነግሯል። በፖሊስ ሹሙ እምነት በቁጥጥር ስር የዋሉትም ህጋዊ ሰነድ ባለመያዛቸውና በህገወጥ መንገድም ወደ ኬንያ ግዛት አሳብረው ለመግባትም በመወጠናቸው ነው ተብሏል። ወደ ደቡብ አፍሪካ ለማቅናት እቅድ የነበራቸው ኢትዮጵያንና ኤርትራዊ ስደተኞቹም በቁጥጥር ስር ውለው ነገ ፍርድ ቤት የሚቀርቡ ሲሆን ስደተኞቹንም በሁለት መኪና ያመላለሱ የኬንያ ዜግነት ያላቸው ግለሰቦች በሰው ማዛወር ወንጀል ተጠርጥረው እነሱም ነገ ፍርድ ቤት እንደሚቀርቡ ተገልጿል። በኬንያ ህግ ሰዎችን በህገወጥ መንገድ ማዘዋወር ከፍተኛ ወንጀል እንደሆነና ዋጋም እንደሚያስከፍል የፖሊሱ ሹሙ አክለው ተናግረዋል።
በሙስና የተዘረፈ ከሀገር ውስጥና ከሀገር ውጭ 130 ቢሊዮን ብር ተደብቆ ይገኛል ተባለ። መንግስት በተለያዩ ሁኔታዎች በሙስና ወንጀል የተመዘበሩ ሀብቶችን ለማስመለስ ጥረት እያደረገ ቢሆንም እስካሁን በተደረገ ጥናት በሀገር ውስጥና በውጭ ሀገሮች ተደብቆ የሚገኝ ከ130 ቢሊዮን ብር በላይ ሀብት እንዳለ ተገለጸ። የአመራር ለውጥ ከተደረገ ከ2 ዓመታት ወዲህ ሙስናን ለመዋጋት መንግስት የሀገሪቱን ተቀዳሚ ተግባር አድርጎ እየተንቀሳቀሰ የፖለቲካ ጣልቃ ገብነትን በተወሰነ ደረጃ ሁኔታ እየቀነሰና አጋር መንግስታትና ዓለም አቀፍ ድርጅቶች ድጋፍና ተነሳሽነት የጨመረ ቢሆንም በሀገሪቱ ያለው አለመረጋጋት እንደ ጥሩ አጋጣሚ በመውሰድ የሙስና ወንጀል በተደራጀ መልኩ እየተፈጸመ ነው ተብሎ ተገልጿል። ሪፖርተር ዛሬ ባወጣው ዘገባ እንደገለጸው ሙስና በከፍተኛ ሁኔታ በተደራጀ ሁኔታ ተጠናክሮ መቀጠሉ የተነገረው የፌዴራል ጠቅላይ አቃቢ ሕግ ከባለድርሻ አካላት ጋር መስከረም 14 2013 ዓ.ም በኢሊሌ ሆቴል ለ2 ቀናት ያዘጋጀው ውይይት ላይ የተገለጸውን መሰረት አድርጎ ነው። በተቋሙ የሙስና ወንጀል ጉዳዮች ዳይሬክቶሬት ምክትል ዳይሬክተር አቶ ዘላለም ፈቃዱ ባቀረቡት የውይይት መነሻ ሀሳብ ላይ እንደገለጹት ሙስናን ከመዋጋት አንጻር መንግስት ተቀዳሚ ተግባር አድርጎ እየሰራበት ነው ሲሉ ተገልጸዋል። የፖለቲካ ጣልቃ ገብነት በተወሰነ መልኩ የመቀነስ አዝማሚያ ያለው፣ አጋር መንግስታትና ዓለም አቀፍ ድርጅቶች ድጋፋቸው ተነሳሽነታቸው ጨምሯል ያሉ ቢሆንም ከመሬት ወረራ፣ ከባንክ ገንዘብ ማጭበርበር፣ ሀሰተኛ ሰነዶች ከመጠቀምና ህገወጥ ገንዘብን ህጋዊ አስመስሎ ከማቅረብ ጋር በተያያዘ የሙስና ወንጀሎች በስፋት እየጨመሩ መምጣታቸውን ምክትል ዳይሬክተሩ ጠቁመዋል። በሙስና ወንጀል የተመዘበረ ሀብትን ከማስመለስ አንጻር ጥረቶች እየተደረጉ ቢሆንም በወንጀሉ የተገኘውን በአገር ውስጥና በውጭ አገር ተደብቆ የሚገኝ ከ130 ቢሊዮን ብር በላይ ገንዘብ ማስመለስ አለመቻሉን ጠቁመዋል። ጠቅላይ አቃቤ ሕግ በ2012 ዓ.ም በጀት ዓመት ፌዴራል መንግስቱን የጸረ ሙስና ህጎችን የማስፈጸምና መፈጸማቸውን ከመከታተል አንጻር የሰራውን ያብራሩት ባለስልጣኑ የሙስና ወንጀል ምርመራ አስጀምራችኋል፣ ይመረመራልን። በሙስና ወንጀል ክስ መዛግብትን በሚመለከት መዛግብት ለአቃቢ ሕግ ቀርበው በ400ዎቹ ላይ ምርመራና ድጋፍ ክትትል ማድረጉና 466 መዝገቦች ላይ ውሳኔ መገኘቱን አመልክተዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ የብር ለውጡን ተከትሎ በከፍተኛ ደረጃ የተደበቀ ገንዘብ ወጥቶ በህገወጥ መንገድ ወደ ባንክ እንዳይገባ ባንኮችን ጭምር ማስጠንቀቃቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኬንያና የሶማሊያ የመከላከያ ኃይላት ኢትዮጵያን ከሚያዋስናቸው ድንበር ላይ የመሳሪያ ተኩስ ልውውጥ ማድረጋቸው ተሰማ። አጃንስ ፍራንስ ፕሬስ የአካባቢውን የዓይን እማኞችን ጠቅሶ እንደገለጸው በትላንትናው ቅዳሜ ዕለት ኢትዮጵያን በሰሜን በኩል ከሚያዋስነው የማንዴራ ግዛት አቅራቢያና ሶማሊያን ከሚያዋስነው የበልሃዌ አቅራቢያ ለአጭር ጊዜያት የዘለቀ የተኩስ ሩምታ የተለዋወጡ ሲሆን ለችግሩ መንስኤም የተባለው በቅርቡ ሶስት ሶማሊያኖች በኬንያ ድንበር ጠባቂዎች ተገደሉ መባሉን ተከትሎ የተቆጡ ለሰልፍ የወጡ የሶማሊያ ዜጎችን ወደ ኬንያ ድንበር መጠጋታቸውን ተከትሎ ለማባረር የተደረገው ሙከራ ውጤት ነው ተብሏል። የቦሎሃዋ ፖሊስ ሹም የሆኑት መሐመድ አብዱራህማን ግጭቱን በተመለከተም ለአጃንስ ፍራንስ ፕሬስ ያረጋገጡ ሲሆን ሶስት ሶማሊያኖችም በጸረ አሸባሪ የኬንያ ወታደሮች ታግተው ተገድለዋል መባሉ የተቆጡ ሶማሊያኖችም የኬንያ የድንበር ላይ ጠባቂዎች ጋር መጋጨታቸውንና የተኩስ ሩምታ ሲሰነዘርም የሶማሊያ ወታደሮችም አጠፋ ሰጥተዋል ብለዋል። በናይሮቢና በመቃዲሾ መካከል ከቅርብ ጊዜያት ወዲህ ግንኙነቱ እየተሻከረ የመጣ ሲሆን በተለይ በውስጥ ጉዳይ ጣልቃ እየገባች ነው ስትል ሶማሌ ኬንያን ትወነጅላታለች። በትላንትናው ዕለት ደረሰ ስለተባለው ወታደራዊ የተኩስ ልውውጥ በሰው ኃይል ላይ ስለደረሰው አደጋ ከሁለቱም ወገኖችም የተሰጠ መረጃ የለም።
በወላይታ ወጣቶች ጥያቄያቸውን በሰላማዊ መንገድ እንዲያቀርቡና ከመስከረም 25 በኋላ መንግስት የለም ከሚሉት ጋር እንዳያብሩ ተጠየቀ። ወላይታ በከፍተኛ ደረጃ ወጣቶች ውስጥ ውስጡ በሚያደርጉት ቅስቀሳ በነገው ዕለት የማይቀርበት ሰላማዊ ሰልፍ ሁሉም የወላይታ ሕዝብ በአንድ ላይ አደባባይ የሚወጣበት እናካሄዳለን በሚል እንቅስቃሴ እያደረጉ ቢሆንም ከመከላከያ አካባቢ የተገኙ ምንጮች ሁኔታው በሰላም እንዲጠናቀቅ ፍላጎት እንዳለና ከመስከረም 25 በኋላ መንግስት የለም የሚለው የህወሓት ቡድን በአካባቢው ያለው ተጽዕኖ ቀላል ባለመሆኑ ወጣቶች ከእንዲህ አይነቱ እንቅስቃሴ እንዲቆጠቡ ሲሉ ለመምከር ሞክረዋል። ከሰራዊቱ የተገኙ መረጃዎችን ጠቅሰው የአካባቢው ምንጮች እንደገለጹልን ለሀገር ሽማግሌዎች፣ ለወጣቶቹ ተወካዮችና ለአስተዳደርና ሌሎችም ወገኖች ከሰራዊቱ የተወከሉ ሰዎች ስለ ሁኔታው አስተያየታቸውን መስጠታቸውን አመልክተዋል። ወጣቶች አደባባዮችን በመቀባት መንገድ ላይ ሳይቀር የወላይታ ክልል በሚል በመጻፍና ልዩ ልዩ የቅስቀሳ ወረቀቶችን በማዘጋጀት ለነገ ሰልፍ ከፍተኛ ዝግጅት እያደረጉ ነው። በዛሬው ዕለት በወላይታ አዲስ ዓመት የሆነው ዮዮ ጊፋታ እየተከበረ ሲሆን ከትላንት ጀምሮ ወጣቶች ቀኑ በሀዘን ሊከበር ይገባል የሚል የተለያየ እንቅስቃሴ ቢያደርጉም የተለያዩ ከተሞች አስተዳደር በችግር ውስጥ ያሉትን ለማሰብ ቀኑን በበጎ ተግባር ሲፈጽሙም ተስተውለዋል። ከመስከረም 25 በኋላ መንግስት የለም፣ ወላይታ የራሱን ክልል ያውጃል፣ በነገው ሰላማዊ ሰልፍ ላይ ይህንን ማንጸባረቅ አለባቸው የሚል ቅስቀሳ ውስጥ ውስጡን የሚያካሂዱ ቀደም ሲል ከህወሓት ጋር ግንኙነት የነበራቸው ወገኖች እንዳሉ የሚጠቅሱት ምንጮቻችን ወጣቶቹ ከሰራዊቱ ጋር እንዳይጋጩና ተጨማሪ የሰው ህይወት እንዳይጠፋ ጥንቃቄ ሊያደርጉና በአገሪቱ ያለውን ሁኔታ ሊረዱ ይገባል የሚል አስተያየት ሰጥተዋል። በውጭ ሀገር የተደበቁና ቀደም ሲል ከህወሓት ጋር በከፍተኛ ደረጃ ሲሰሩ የነበሩ ወደ ሀገር ቤት በልዩ ልዩ መንገድ ተልዕኳቸውን ለማስፈጸም እንቅስቃሴ እያደረጉ መሆኑን የሚጠቅሱት እነዚሁ ምንጮች የወላይታን ህዝብ ሰላማዊ ጥያቄ ለማስጠለፍና በመከላከያ ሰራዊትና በወጣቶች መካከል ግጭት እንዲፈጠር በከፍተኛ ደረጃ እየሰሩ መሆኑን ተናግረዋል። መንግስት ሁኔታውን በትዕግስት ለማለፍ ፍላጎት እንዳለውና በመከላከያ ሰራዊት ውስጥ ያሉ በአካባቢው የሰፈሩ ሰራዊት አዛዦችም ሁኔታውን በተመለከተ የወጣቶቹን እንቅስቃሴ ቀድሞ በመረዳት ሀሳባቸውን በሰላማዊ መንገድ ብቻ እንዲገልጹ ጥረት እየተደረገ እንደሆነ ተመልክቷል። በነገው ዕለት በወላይታ በከፍተኛ ደረጃ ሰላማዊ ሰልፍ ይደረጋል በሚል ቅስቀሳው ተጠናክሮ ቀጥለዋል። በዚህ አጋጣሚ የወላይታን አዲስ ዓመት ዮዮ ጊፋታ ለምታከብሩ ሁሉ እንኳን አደረሳችሁ ዮዮ ጊፋታ እንላለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሱዳን ከእስራኤል ጋር ለሚደረገው ማንኛውም ግንኙነት በችኮላ ፊርማ ከማኖራችን በፊት ጥልቅ ውይይት ያሻል፣ ውይይታችንም ከማድረጋችን በፊት የገንዘብ ድጎማ እፈልጋለሁ ማለቷ ተሰማ። የሱዳኑ ጠቅላይ ሚኒስትር አብዱል ሐምዱክ በትላንትናው ዕለት ካርቱም ውስጥ ከጋዜጠኞች በኩል የአሜሪካ በሱዳን ላይ ጥላው የነበረው ማዕቀብ መነሳትና ከእስራኤል ጋርም ስለሚኖረው ግንኙነትን በተመለከተ ተጠይቀው ሲመልሱ የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ባለፈው ነሐሴ ወር ወደ ካርቱም በመጡ ጊዜ የማዕቀቡ መነሳትና የእስራኤል ግንኙነትን ለይተን ማስቀመጥ እንዳለብን አስረግጠን ነግረናቸዋል። በዚህ ረገድም ውጤታማ እንደሆነን ተስፋ እናደርጋለን ብለዋል። ከእስራኤል ጋር ስለሚደረጉ ግንኙነቶችም በጣም ውስብስቦች በመሆናቸው በቅድሚያ ጥልቅ ውይይት ያሻዋል በማለትም የሱዳኑ ጠቅላይ ሚኒስትር ተናግረዋል። አሸባሪዎችን ትረዳለች ተብሎ ከ1993 ኤሮፓ አቆጣጠር ጀምሮ በአሜሪካ የአሸባሪ ስም ዝርዝር ውስጥ የታቀፈችው ሱዳን ፕሬዚዳንት አልበሽር ከስልጣን ከተወገዱ በኋላ ከአሜሪካ ጋር ጤናማ ግንኙነት የጀመረች ሲሆን ከእስራኤል ጋርም የሚደረሰው ስምምነት በቶሎ እንዲፈጸም የአሜሪካ አስተዳደር ጫና ሳይኖረው አይቀርም ተብሏል። ሱዳን ለፊርማ እጆቿን ከሰነዘረች በቅርቡ የእስራኤል ባላንጣ የነበሩት ባህሬንና የተባበሩት አረብ ኤሚሬትም አስማምቻቸዋለሁ ያሉት ፕሬዚዳንት ትራምፕ legacy ያቸውን እንደሚጨምርና ለምርጫቸውም ካርቱምን ማጣፈጫ እንዳያደርጓትም ተሰግቷል። ታይምስ ኦፍ እስራኤል በበኩሉ ዛሬ እንደዘገበው ከእስራኤል ጋር እርቀ ሰላም ለማውረድ ከ3 እስከ 4 ቢሊዮን የአሜሪካን ዶላር እርዳታ ካርቱም የጠየቀች ሲሆን ይህንንም በከፊል የተባበሩት አረብ ኤሚሬትና አሜሪካ የሚሰጡ ሲሆን እስራኤል ግን 10 ሚሊዮን ዶላር ገደማ ትለግሳለች መባሉን ኒውዮርክ ታይምስን ዛሬ ያስነበበውን ጠቅሶ ታይምስ ኦፍ እስራኤል ዘግቦታል።
ዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብረን እናምሽ። የዩቱብ ገጻችንን ደጋግማችሁ መጎብኘት፣ ልዩ ልዩ ዝግጅቶቻችን እንድትከታተሉ እንጋብዛለን። መልካም ጊዜ።